ቸግሮት ያበደረው ማን ነው? እግዚአብሔር ታስሮ ያስፈታዋልን? እግዚአብሔርን ርቦት የመገበውስ ማን ነው? እግዚአብሔርን ተራቅቶ ያለበሰው ማን ነው? እግዚአብሔር ሳያውቅ ቀርቶ ያስተማረው ያማከረው ማን ነው? ማንም። እግዚአብሔር ቸግሮት ይመስላችኋል? እግዚአብሔር የሚሻው እኛነታችን አይደለምን? ልባችን አይደለምን? ሕሊናችንን አይደለንም ወይ? ልብነታችን አተነው የለም እንዴ ነው። አንድ መነኩሴ በቅቻለሁ እያለ አስቸገረ። በቅጭ ዝም ብሎ ሄዶ በቅቻለሁ ነው እሺ ብሎ እስቲ ና በሉት ብሎ አባጋቶ እና በሉት አለና መጣና ሙልጭ አድርጎ ሲሰድቡ ተቆጣ። አባ በቅተዋል? አዎ። ሲሰድቡት ደግሞ መቆጣት። አንተ ምንድን ነው ያለው? ውስጡን ሌባ ዘርፎት ላዩን ቀለም የተቀባ ቤት ትመስላለህ። ምንም የሌለው ማለት ነው። ሰው ሰውነቱን ካጣ ምንም ነገር ትርፍ አይሆንም። ምንም ነገር። ጌታ ያለው እንዲህ ነው፣ ኩን ጠቢበ ለእዱከ፣ ጠላትህን እወቅበት ነው ያለው ማቴዎስ ወንጌል ምዕራፍ 5 ላይ ጠላትህን እወቅበት፣ በጠላትህ ጠቢብ ሁን ይላል። በጠላትህ ጠቢብ ሁን፣ ከባላንጋራ ጋርም ፈጥነህ ታረቅ ይላል። አንድ የበረሃ አባት ይህን ሲተረጉም፣ የበረሃ አባት እኮ ችግር ነው። አንድ የበረሃ አባት፣ የበረሃ አባት እኔ ያልኩኝ እነ እንጦንስን ነው። እሺ። እና ያ ሲተረጉም እንዲህ ይላል፣ ከባልንጀራ ጋር ፈጥነህ ታረቅ። እስኪ በሞት አንድ ይበሉልኝ፣ ከባልንጀራ ጋር በሉ ፈጥነህ ታረቅ። ምን በል? ጠላትህን እወቅበት። ባላንጋራና ጠላት የተባለ ምንድን ነው ይላል። አባቶች ብዙ ትርጉም ነው ያለው ይሄ አንቀጽ። አበው ብዙ ተርጉመውታል። እኔ ይሄ አባት የተረጎመውን ልዩ ትርጉም ስለሆነ ይህም ብቻ ነው ማካፈል የፈለግኩ ከርዕሴ ጋር የሚገናኘው። ባላጋራ የተባለ ሕሊና ነው ይላል። እንዴ ይገርማል እኮ። ጠላት የተባለ ሕሊና ነው ይላል። ሕሊና ጠላት ነው። ከባላጋራ ጋር ጠላት የሆነው ምን? ሕሊና ለስጋ ጠላቱ ነው። ሕሊና ለስጋ ጠላቱ ነው። ለአንደበት ጠላቱ ነው። ለሰውነት ጠላቱ ነው። አታርግ ይለዋል፣ አትናገር ይለዋል፣ ክፉ አይውጣ ይለዋል፣ አትዝፈን ይለዋል፣ ነገር አትስራ ይለዋል፣ አትራገም ይለዋል፣ አታንሾካሹክ ይለዋል፣ አድማ አትፍጠር ይለዋል፣ ሐሰት አትናገር ይለዋል። ሕሊና ለአንደበት ጠላቱ ነው። ሕሊና ለስጋ ጠላቱ ነው። ከባላጋራ ጋር ታረቅ፣ ሰው መሆንህን የማውቀው ያን ጊዜ ነው ማለት ሰው ሆይ ሰውነትህ የሚለካው ከሕሊናህ ጋር የታረቅክ ዕለት ነው። ከማን ጋር በሉ እንጂ ንገሩኝ። በቀር ሕሊና መመሶት ስጋ መዝረፍ እየፈለገ ያልተገናኝቶ ገባ ማለት ይሄ ነው ማለት ነው። መክሰር ማለት ይሄ ነው። ሰው አተረፈ የሚባለው ሕሊናውን ሲያተርፍ ነው። አይምሮውን ያተረፈ ሰው አትርፏል በእውነቱ ማለት። ሰውነቱን ያጣ ሰው ሰውነቱን አጣ የሚባለው አንድ ሰው ምንድን ነው? አንደኛ ልቡን ሲያጣ ነው። ሁለተኛ ሕሊናውን ሲያጣ ነው። ሶስተኛ ህዋሳቱን ሲያጣቸው ነው።